ምነው ተኝተሃል? ተነስተህ አምላክህን ጥራ። ዛሬ ክርስቲያኖች ብዙዎቻችን ተኝተናል። ይህን ዘመንና ይህን ጊዜ አላወቅ ነው። ይህ ዘመን ይህ ጊዜ ሰው ከሰው ጋር የማይጣላበት፣ ካገኘ ሁለት ጊዜ ካጣ አንድ ጊዜ እንጀራ በልቶ የሚያድርበት፣ ይህ ጊዜ ሰው በየሰዓቱ በየደቂቃው እየጸለየ የበለጠ ወደ እግዚአብሔር የሚቀርብበት ዘመን ነው። ለምን? ክፋታችን ከምድር አልፎ ወደ ሰማይ ስለወጣ መልስ እየሰጠን ስለሆነ እግዚአብሔር ከውጭ ጠላትም ሳይመጣ ወንድም በወንድሙ ላይ ሰው አሁን ለመኖር ያሰበው ሰርቼ ለፍቼ ደክሜ ሳይሆን እንዴት አድርጌ የዚህን ሰው ሀብትና ንብረት ልቀማ ልብላ እያለ አንዳንዱም እየበላ አንዳንዱም ደግሞ አድፍጦ እየጠበቀ ይገኛል። ማደሩን ግን የሚያውቅ ሰው አለ አለ እንዴ? እንግዲህ እግዚአብሔር በዚህ ዘመን እንድናገለግላችሁ እንዳዘዘን ሁሉ ለፍርድ ሲመጣ አምላካችን እግዚአብሔር እኔ አልሰማሁም ቃሉን የሚል ሰው እንዳይገኝ መልእክቱ እየተላለፈ ነው። ነነዌ የምትባል ከተማ እንዳሁኑ ዘመን ዝም ብሎ ኃጢአት የጣፈጠው ትውልድ እድሜ የሰጠኝ እግዚአብሔር ንስሐ እንድገባ ነው ሳይል ስንት ሰዎች ወደ መቃብር ከተናቸዋል እኮ በፍርድ ቤት ሲካሰሱ፣ ሲዋሹ፣ የሰው ገንዘብ ሲበሉ ጣፍጧቸው ወደ መቃብር ወረዱ። የእኛ አምላክ እድሜ የሰጠን ምን ያህል ቢወደን ነው? ክርስቲያኖች እባካችሁ ደስ ይበላችሁ። አዎ ምን ያህል ቢወደን ነው? ክፋታችን ከሞቱ ሰዎች ይበልጣል ስንመዝነው እየጨመረ ነው ክፋታችን የመጣው። ታዲያ እግዚአብሔር አገልጋይ ይልካል። በነነዌ የተሰራው ጥፋትና በደል ወደ እግዚአብሔር ስለደረሰ ዮናስ የተባለውን ነቢይ ሂድና አስተምር ለሕዝቡ፣ ወደ ልቡ ይመለስ፣ ወደ እግዚአብሔር ይመለስ፣ እግዚአብሔር ተረስቷል። አዎ በጧት ተነስቶ ሰው እኮ ሰላም አውለኝ የሚለውን ትቶ እህልን ሰላም አውለኝ ካልበላሁ እንዴት ትሰራለሁ? ምግብ ሆኗል እኮ አሁን በጧት በጧት ማለዳ ለእግዚአብሔር ምስጋና ይቀርባል። ሰላም አውለኝ ይባላል። ቀኑን ሙሉ እንዲባርክልን የምናደላው አብዛኛው ጊዜ ለስጋችን ነው። ለስጋቸው ስላደሉ ነቢዩ ዮናስ እንዲያስተምራቸው ወደዚያ ሲላክ አቅጣጫ ቀየረ። እኔ ሄጄ አስተምሬያቸው እግዚአብሔር ያልኩት ካልሆነ ካልተፈጸመ ምሕረቱን ካመጣ እኔ የተናገርኩት ውሸት ነው ልባል ነው አለና ቆይ ወደ ሌላ ሀገር ልቀይር ብሎ ተርሴስ ወደሚባል ሀገር ተሳፈረና ሄደ። ከማን ለማምለጥ? አዎ አንዳንድ ጊዜ ይታያሉ የእግዚአብሔር አገልጋዮች ከእግዚአብሔር ለማምለጥ ሲሞክሩ፣ ግን በየጊዜው ስራቸው እየተገለጠ ነው። አገልግሎታቸውን ትተው ቁራሽ ለምነው ሲበሉ ያበሏቸውን ሰዎች ዛሬ ሰላም ሲያጡ ለእነዚያ ሰዎች ሰላምና ምሕረት መጸለይና ማስታረቅ አልቻሉም። በእነሱ ገንዘብ እየበሉ እየጠጡ እንደፈለገ እየሆኑ ይህ ድሃ ሕዝብ ግን ያስተማረው ገንዘቡን የሰጠው ድሃ ግን ሰላም አጥቶ ፍቅር አጥቶ ወንድሙ ሲገል ተው የሚል ሰው ጠፋ፣ የሚናገር ጠፋ፣ የሚያስተምር ጠፋ። አዎ እናቶች ይነግሩኛል። በሰፈር አካባቢ ሲሄድ የለም ቀርተዋል። ዛሬ የቤተክርስቲያን ሰዎች ቀርተዋል። መምህራን፣ ካህናት፣ ዲያቆናት እንደምን አደራችሁ እንደምን ዋላችሁ የሚለው ቀርቷል። ድሮ ግን በመንደር ገብተው ካህናት የተጣላውን ሰው ሰፈር ውስጥ አስታርቀው አስማምተው የተጣላ ሰው የለም፣ ሁሉም ሰው ሰላም ነው። ስራቸው የነበረ ስራችን የነበረ አይመለከተኝም አለና በሌላ አቅጣጫ ከእግዚአብሔር አምልጦ ለመሄድ ሞከረ። የእግዚአብሔር ሰው ከእግዚአብሔር ማምለጥ ይችላል እንዴ? ይችላል እንዴ? አሁን እኮ እየሞከርን እንገኛለን ከእግዚአብሔር ለማምለጥ። የሃይማኖት ሰዎች ተብለናል። የቤተክርስቲያን ሰው ተብለናል። ለማምለጥ እንሞክራለን ከእግዚአብሔር። ነቢይ ነን፣ አገልጋይ ነን፣ ሐዋርያንን ተሰይመናል፣ ክህነት አለን፣ መስቀል አለን። ነገር ግን መሸገረኝ ብለን ወደ ሌላ ቦታ የሕዝብ እረኛ የሕዝብ መንጋ ስለ ሕዝቡ እንዴት አይቆረቁረውም? እንዴት አያስማማውም? እንዴት አያስታርቀውም? ያውም ደጉን የኢትዮጵያ ሕዝብ ሲናገሩት የሚሰማውን የሚያደምጠውን በሌላ ዓለም ላይ ስትለፈልፍ ብትውል አንድ ሰው አይሰማህም። ኢትዮጵያ ውስጥ ግን ሁሉ ሕዝብ አንድ ሰውን እየሰማ ይገኛል። ክብርና ምስጋና ለዚህ ይሁን። አዎ ኢትዮጵያውያን በእውነት እግዚአብሔርን የሚወዱ ሕዝባቸውን የሚያከብሩ። ተሳፈረና በመርከብ ሲሄድ መርከብ ውስጥ ለካ ተከትሎታል እግዚአብሔር። ከእግዚአብሔር መምለጥ አይቻልም። ፈተና መጣ። በመርከቡ ላይ የተሳፈሩት በሙሉ ዕቃው በዝቶ ነው እያሉ ወጀቡ በበዛ ጊዜ ዕቃውን እያነሱ ይጥላሉ። ቢጥሉ ቢጥሉም መርከቧ የያዘችው ችግር ስለነበረ ግራ ገባቸው፣ ተጨነቁ። የመርከቡ ኃላፊ ዞር ብሎ ሲመለከት አንድ ሰው ሐሳቡን ጥሏል፣ ሐሳብ ለጥ ብሏል። ዛሬ እኮ በቀን የማይጸልይ እኮ ክርስቲያን አለ። ሰላም ውለን የምናድረው እኮ በጸሎት ነው፣ በጎ በመስራት ያለንም በማካፈል። ዘመናዊ መኪና ይዞ የእህቱ ልጅ ወንድሙ ራበኝ ዳቦ ሲለው ያንን መኪና እያሳየ እንዴት ለወንድሙ ዝም ብሎ ይሄዳል? ሰው እኮ ሀብቱ በወንድሙ ላይ ነው፣ በእህቱ ላይ ነው። እህቱን ሲያበላ ወንድሙን ሲያበላ ነው እኮ ኩራት የሚሰማው። በራበው ድሃ ላይ ዘመናዊ መኪና ይዘህ ብትሄድ ምን ጥቅም አለው? ኢትዮጵያዊ ማለት ምን ማለት ነው? ኢትዮጵያዊ ማለት ስለ ወገኑ የሚሞት፣ ስለ ወንድሙ የሚሞት፣ ስለ ሕዝቡ የሚሞት፣ እግዚአብሔርን የሚወድ የሚፈራ፣ ስለ እመብርሃን ስለ ወላዲተ አምላክ የራበኝ ድሃ ሲል ዝም የማይል ኢትዮጵያዊ ዛሬ ከሌላ ሀገር እንደመጣ ሰው አንድ ሰው 20 ሰው 30 ሰው ማብላት እየቻለ ምንም ነገር ሳይጎልበት በድሃ ላይ ጭካኔ መጣ። ዝም አልነው። እስቲ በዚህ ጾም እያንዳንዳችን ቁርሳችንን እስቲ ለድሆች ብንሰጥ ስንት አለን? እዚህ ሰዎች ስንት ሰዎች አለን? አንድ 500 አንሆንም? 1000 ሰው ብንሆን 1000 ድሃ ቁርሳችንን አንድ ዳቦ ብንሰጠው ስንቱን ድሃ በላ ነው አይደል? በችግር ቀን ወገንን ያላገዝክ ምን ሀብት አለኝ ምን ኢትዮጵያዊ ነኝ ትላለህ? ምነው ተኝተሃል? ተነስታ አምላክህን ጥራ፣ ስንጠፋ አይገድህም አለው። ተነሳ አለው። ተነሳ። ማነህ አንተ አለው። ዕብራዊ ነኝ፣ ሰማይና ምድሩን የፈጠረ እግዚአብሔርን የምፈራ የማከብር ያውም ነቢይ ነኝ አለ። ታዲያ ይህ ሁሉ መከራ ይህ ሁሉ ችግር በመርከቧ ላይ ብዙ ንብረት ወደ ባህር ሲጣል ወጀቡ ነፍሳችን ሊያወጣ ሲያስጨንቀን ምን ነው ዝም አልክ አሉት። ለማንኛውም ዕጣ እንጣጣል አሉ። ዕጣ ሲጣጣሉ ነቢዩ ላይ ወደቀ። ምን ነው አሉት። ወደ ልቡ ተመለሰ። ወደ ልባችን እንመለስ። እግዚአብሔርን በድዬ አለ። እስቲ ሲበሉ እንዲህ የሚል ሰው ስለጠፋ እኮ ነው ምድሪቷ ልባረክ ያለችው። ሁሉም ሰው እኔ ጋር ጥፋት የለም፣ እሷ ናት ጥፋተኛ፣ እሱ ነው በደለኛ፣ እኔ ጋር ጥፋት የለም። ጥፋትና በደል ከሌለ ለምን ሁላችንም ለስጋው ደግሞ ለንስሐ ተዘጋጅተን አንቀበልም? ለምን ምድሪቷ ሰላም አትሆንም? ለምን በጎረቤት በወንድም መካከል በእህት መካከል ጸብ ለምን ይዘራል? ለምን ይዘራል? ጥፋትን ሰው አያምንም። ማንም ሰው ስህተቱን አምኖ ንስሐ አይገባ። አባባ ተብሎ ያልቆረበ ሽማግሌ እንዴ ምን ልትሆን ነው ከዚህ በኋላ? እኔ እኮ የልጅ ልጅ አይቻለሁ፣ አሮጊቷ የልጅ ልጅ አይቻለሁ፣ እድሜ 70 ነው፣ እድሜ 80 ነው እያልሽ ንስሐ ገብተሽ ስጋው ደግሞ ካልተቀበልሽ ምን ልትሆኚ ነው? መንገደኛ እኮ ነሽ፣ መንገደኛ ነህ። አዎ እናቶችማ አይወዱም፣ ሽማግሌውም አይወዱም። አሮጊቷን አንቱ ሲሏት ዝም በል አዋልደሃል አንቺ ነው የሚባለው፣ እድሜ ገና ነው። ሽማግሌውስ አንተ ስለ እንደሱ አንቱ አትበል።
ልጅ ነኝ። ምን ለመሆን ነው? ንስሐ ላለመግባት። እየሰማን ነው። ገና ነኝ። ለምን? ንስሐ ላለመግባት፣ ስጋው ደግሞ ላለመቀበል። ሁሉም ሰው በዚህ ዘመን ንስሐ ገብቶ ለስጋው ደግሞ መብቃት አለበት። ምናልባት የሚተርፍ ሰው ጥቂት ሊሆን ይችላል። እንደምናየው መከራው በዝቶ ከቀን ወደ ቀን እየሄደ ዲያብሎስ ከነሰራዊቱ ኢትዮጵያ ውስጥ ገብቶ የሰውን ደም እየመጠጠ ደስ ብሎት የእኛም ጆሮ እየሰማ ዝም ብለናልና ፈጣሪ ምሕረቱን ያወርድልን፣ ይቅር ይበለን እግዚአብሔር። ከልባችን እንድንጸልይ እግዚአብሔር ያግዘን። ምንድነው ጥፋት አሉት። ታዝዤ ከእግዚአብሔር መንገድ ስቼ ወደ ሌላ ቦታ እየሄድኩ ነበር አለው። ይገርማል። ቁጭ በሉ፣ ቁጭ በሉ፣ የቆማችሁ ቁጭ በሉ፣ አዳምጡ፣ ስሙ። አውጥተው ከመርከብ ውስጥ ዕጣ በደረሰበት ጊዜ ወረወሩት ወደ ባህር። ወደ ባህር ሲወረውሩ ሰው ያልሰራው መርከብ መጣና ነቢዩ ዮናስን ዋጠው ይላል። አያችሁ፣ እግዚአብሔር ስራውን ተመልከቱ። እኛ አሁን እድሜ ሰጠን ብለን እንደ ቀልድ የምናየው ከስንት ፈተና ውስጥ ከስንት መከራ ውስጥ አሳልፎን የምናመሰግነው መኪና ስለገዛን፣ የምናመሰግነው ጥሩ ቤት ስላለን፣ የምናመሰግነው ብዙ ሀብት ስላለን፣ ስንቱን የማናየውን መከራ ከፊታችን ቀድሞ ያሳለፈውን አምላክ መቼ አመሰገን ነው? ክብርና ምስጋና ለእሱ ይሁን። ስንት ጠላት አለብን። መልበሳችንን፣ መውጣታችንን፣ መግባታችንን የማይፈልጉ፣ ሞታችንን የሚፈልጉ፣ መቼ ሆነ የምትሞተው እያሉ እድሜ እየሰጠ ሞታችን የሚጠባበቁ ወደ መቃብር እየወረዱ፣ ለእኛ ደግሞ እግዚአብሔር እድሜ እየሰጠን መቼ አመሰገን ነው? ትልቁ ሀብት ምንድን ነው? እድሜና ጤና ሁሉን የሚያሳየው አይደለም እንዴ? ሀብታሞች የዚህ መፍትሄ ቢገኛቸው አይሞቱም ነበረ። በወፍራም ገንዘብ አንዲቷን ደቂቃ አንዲቷን ሰከንድ ገዝተው ማለፍ ይችሉ ነበር። አይቻልም። ሕይወትን መግዛት አልተቻለም። በዓለም ላይ የትኛውም ሀብታም አንድ ቀን ሕይወትን ማቆየት አልተቻለም። የእኛ አምላክ ግን ሕይወት ሰጥቶ አቆይቶናል። እባካችሁ አመስግኑት። ይገርማል። አሳውን ምን አደረገው? ልብ ብላችሁ ስሙ። አሳውን እንደ አውሮፕላን እንደ ባቡር መስኮት ሰራለትና መተንፈሻ አዘጋጀለትና በአሳ ውስጥ ሆኖ የተዋጠው ዮናስ 3 ቀንና 3 ሌሊት በአሳ ሆድ ውስጥ ሆኖ ሲመለከት በግራና በቀኝ የሚንቀሳቀሱ ነፍሳት እያየ በጥልቁ ውስጥ ሆኜ፣ በሲኦል ሆኜ፣ በመከራ ውስጥ ሆኜ እግዚአብሔርን አመሰገንኩት ይላል። ክብርና ምስጋና ለእሱ ይሁን። በባህር ውስጥ 3 ቀንና 3 ሌሊት እኛ በሜዳ ላይ ሆነን በሰላም አየር እየተነፈስን በጥሩ ሁኔታ ላይ ያለን ያላመሰገንነው እሱ በዓሣ ሆድ ውስጥ ሆኖ ምስጋናውን ለእግዚአብሔር አብዝቶ ያቀርባል። 3 ቀን 3 ሌሊት። እኛ እንደው 10 ደቂቃ ለመጸለይ ጊዜው እንደው ያጥረናል። ከሰው ጋር ቢሆን ግን ቀኑን ሙሉ ስናወራውን እህ ምን አሉ፣ እሺ ምን ተባለ፣ ቀኑን ሙሉ ጆሮአችንን ከፍተን ወሬ ከተገኘ ችግር የለብንም። ጸሎት ከሆነ ግን አጭር ደቂቃ ገና ስንጸልይ በቃችሁ በቃችሁ የሚል መንፈስ ይመጣብናል። ያን ጊዜ ደግሞ ማሸነፍ አንችልም። ቅዱሳን ግን በግድ በመከራ ነው ምግብ የሚበሉት፣ ያው ሽምብራ፣ ኩባያ ውሃ፣ አንዱን ጸሎት ሲጨርሱ አንዱ ጸሎት፣ አንዱ ጸሎት ሲጨርሱ ሳያውቁት ቀኑ አልፎ ሄዶ ሰዓቱ አልፎ ጨልሞባቸው ከእግዚአብሔር ጋር እየቆዩ። ከእግዚአብሔር ጋር መቆየት ያስደስታል እንጂ ምግብ ምን ይሰራል? ለምግብ መቸኮል፣ ለመብላት መቸኮል ምን ይሰራል? ከእግዚአብሔር ጋር ማውራት፣ ከእግዚአብሔር ጋር ለመነጋገር አንድ ቀን ለመጸለይ ነው ባህር ውስጥ ገብተው እነ እስትንፋሰ ክርስቶስ 9 ዓመት የጸለዩት ባህር ውስጥ። ገብረ መንፈስ ቅዱስ አንድ ቀን ለመጸለይ ዝቋላ ገብተው ነው 100 ዓመት የጸለዩት። እንዴት እነሱ ልጆች ሆነን እኛ መጸለይ አቃተን? ሰነፍን፣ ደከምን፣ እንደ ቀልድ አየነው፣ ጊዜ የለንም። ለሚያልፈው ዓለም እንለፋለን፣ እንደክማለን። ለሚያልፈው ይሄ ጊዜያዊ ዓለም አባታችን ቅድም ሲያስተምሩ እንደነበረው ይሄኛው ዓለም ያልፋል የተባለው ቢበዛ ቢበዛ 70፣ ከዚያ በኋላ 80 ነው። ከዚያ በኋላ ወፈድፋዶ ንሰ እምላ ጻማ ወሕማም፣ በሽታ፣ ድካም፣ ከዘራ ይዞ መሄድ ማጎንበስ ነው። የሰው ዕድሜ ይሄ ነው። የትኛው ይበልጣል? ይህ የሚያልፈው ዓለም ነው። የማያልፈው ዓለም የእግዚአብሔር መንግስት፣ መንግስተ ሰማያት እግዚአብሔር አዘጋጅቶ እየጠበቀን ኑ ምንም አትበሉም አትጠጡም፣ እንደ መላእክት ትኖራላችሁ፣ ይሻላችኋል የሰማዩ መንግስት። ውሃ ልክ የለውም፣ ክፍያ የለውም፣ መብላት የለም፣ መጠጣት የለም፣ ፀሐይ የለም፣ ጨረቃ የለም። ሙሽራው ክርስቶስ እያበራ እንደ መላእክት እያመሰገናችሁ ትኖራላችሁ በመንግስተ ሰማያት እያለን እኛ ግን እንቀልዳለን፣ ለምድር እንደክማለን። ነገር ግን ጥለነው እንሄዳለን። ጥለነው ስንሄድ ደግሞ ሌላ በሽታ ይመጣል። ምን አይነት በሽታ? ከኔ ጋር ናቸው። እኛ የለፋንበት የደከምንበት ከብዙ ሰው ጋር የተጣላንበት ሀብትና ንብረት እኛ ከሞትም በኋላ የአንድ አባት ልጆች የአንድ እናት ልጆች ይሄን ያህል ሀብት ይገባኛል እኔ፣ ይሄን ያህል ሀብት ይገባኛል እኔ፣ ወራሽ እኔ ነኝ እኔ። እናትና አባት ከሞቱ በኋላ የአንድ አባት ልጆች ለዘላለም ለግድያ ሲፈላለጉ ይኖራሉ። ገንዘብን መሰብሰብ ለራስ ብቻ ሳይሆን ለዘርም አደጋ አለው። እግዚአብሔርም ማገልገል ግን ለመንግስተ ሰማያት ያበቃል። ለመንግስተ ሰማያት አዎ በብርቱ ፈልጉን የተባልነው መንግስተ ሰማያትን አለ እረፍት። በባሕር ውስጥ ሆነና 3 ቀን ሲያውቀው እያመሰገነ እያመሰገነ ሲደርስ ማን ይባላል የከተማ ብሎ ሲጠይቅ ነነዌ። ገና የአንድ ቀን መንገድ ሲቀረው ድምፁን ከፍ አድርጎ ቃሉን የማትሰማ ከሆነ፣ እግዚአብሔር የሚለውን የማይሰማ ከሆነ መንግስቷና ሕዝቧ ይገለባበጣል፣ ትጠፋለች፣ እንዳልነበረች ትሆናለች ብሎ ድምፁን ከፍ አድርጎ ተናገረ። ንጉሡ ሰማ የነቢዩን ቃል። ምን ላድርግ አለ። መመሪያ አውጣ፣ እዘዝ። ከሰው እስከ እንስሳ ማንም ሰው ሕፃናት ጭምር እህል እንዳይበሉ እንዳይጠጡ 3 ቀን አድረን ጾማችንን መከራውን እናሳልፍ ከምንጠፋ አላቸው ንጉሡ። ማቅ ይለብሱ። ጾማችን እኮ የኛ ጾም እኮ አሁን አንዳንዴ ሰዓት አልደረሰም እያል ሩብ ደቂቃ ቀረው እያል እየታገል ኧረ 6 ሊሆን ነው እየታገል በዛ ላይ አንድ አይነት ከቀረች ሰራተኛ ያለባት ዱላ ያድርስ እንዴት እንደሚያንገበግበን። እኔ መቼም ትዝ የሚለኝ ይሄ ዓርብ የስቅለት በቤተክርስቲያን አገልግሎቱ ይሰጥና ልክ ሲያልቅ ንሴቦ ሲባል ከምኔው ቤቱ እንደደረሰ ህዝቡ። እኛ እኮ ምግብ ላይ አይደለም ትኩረታችን። አመስግነን እግዚአብሔርን የዕለት እንጀራችንን በልተን ሳንንገበገብ ለስጋችን ለነፍሳችን ታሪክ ሰርተን ማለፍ ነው። ንጉሱ የተናገረውን ሰሙ። በትክክለኛው መስፈርቱን ያሟላ ጾም። የኛ ጾም የጎደለበት ነገር የለም። የጠዋቱን ወደ ማታ እያፈራረቅን ሱፍ አለ፣ ተልባ አለ፣ ሰላጣ አለ፣ ቲማቲም አለ፣ አትክልት አቤት ነው ምንድን ነው የሚባለው? የጾም ብፌ። በጾም ጊዜ እንደፈለገ ለመብላት የጾም ብፌ ይባላል። እየመረጠ ዝም ብሎ ይሸከመዋል። እኔ ጾም ነው የሚስማማኝ እያለ ይጠርገዋል። ያደላቸውማ በጾም ጊዜ በጾማቸው በአንዱ አብይ ጾም 40 ቀንና 40 ሌሊት አንድ ነገር ያያሉ። በትክክለኛው ከጾሙ ፈተናውን አልፈው አንድ ነገር እግዚአብሔር ያሳያቸዋል። ለምን? ከልባቸው ስርዓቱን ጠብቀው ስለ ጾሙ ስለ ጸለዩ። የሚጸልይ ሰው የሚጾም ሰው ከእግዚአብሔር ጋር ስለሆነ ድል አድራጊ ነው። ነገራቸው፣ ሰሙ። 3 ቀን ሕፃናት ጭምር እንስሳት ጭምር ውሃም አልጠጡ ሳርም አልበሉ እንስሳት፣ ሕፃናት በጀርባ ያሉ እንኳን ጡት ሳይጠቡ ወይ ወይ እያሉ 3 ቀን ቢጸልዩ የምሕረት ፊቱን እግዚአብሔር መለሰላቸው። ትክክለኛው ጾም የነነዌ ጾም ነው። አያችሁ፣ የነነዌ ጾም ስርዓት ማቅ በመልበስ አመድ በመነስነስ ራስን ዝቅ በማድረግ ትቢያ ላይ በመተኛት በመውደቅ ራስን ዝቅ ማድረግ። እኔ የፈለግኩት ጾም ይሄ አይደለም ይላል እግዚአብሔር።
በነቢያት ላይ አድሮ እንደ እንግጫ ራስን ዝቅ በማድረግ እንጂ ፈቃዳችሁን እየፈጸማችሁ፣ የምትፈልጉትን እየጎዳችሁ፣ የምትፈልጉትን እያደረጋችሁ፣ በጾማችሁ ግን ሌላ ቀን የምታደርጉትን ስራ እየሰራችሁ አትጹሙ። ይህን ጾም እኔ አልቀበለውም ይላል። ምን ይሻላል? መስፈርቱና ሟላ። በ3 ቀን ትክክለኛ ጸሎት ስለነበረ፣ ሁሉም በአንድ ላይ ስለነበረ፣ አንዱ እየበላ፣ አንዱ እያወራ፣ አንዱ እየተናገረ ሳይሆን ሁሉም በአንድ ላይ ምህላ ለ3 ቀን ሱባኤ በያዘ ጊዜ የምሕረት አምላክ ፊቱን እግዚአብሔር መለሰላቸው። ክብርና ምስጋና ለእሱ ይሁን። ያ ታላቅ ነቢይ ነቢዩ ዮናስ በአንድ ቅል በተባለች ትንሽ ጥላ ባለባት ቦታ ላይ አረፍ አለ። ከቆላ ወጥተን ደጋ ላይ ስናርፍ ትንሽ ወይራ ስናገኝ ከሷ የምናገኘው አየር ደጋ ስለሆነ ሙቀቱ በረሃው ስላቃጠለን ደስ የሚል አየር እናገኛለን። ደስ የሚል አየር አገኘና እንቅልፍ ሲል ተኛ ብሎ ትንሽ ተኛ። ወዲያው እንደተኛ ያችን ቅል ቅጠሏን ጥላዋን ትል በላት። ምን ነው አምላኬ፣ በአንድ ጊዜ እንደመሰለ ጥላ ሰተኝ፣ በአንድ ጊዜ እንዴት ታደርቃታለህ ይችን ቅጠል? ተመልሶ ሲለበልበው ሲያቃጥለው ድምፅ መጣ ከእግዚአብሔር። ለ140,000 የሚሆኑ አለ እግዚአብሔር። አዎ፣ ወይቤሎሙ ያምህሩኒ እሉ ሰብእ። ደቀ መዛሙርቱን ጠርቶ ሲያስተምር ካመሸ በኋላ በሉ የሚበሉትን እናንተ ስጧቸው፣ ማን አላቸው አለ። እኔ አዝንላቸዋለሁ ያለው ጌታ 150,000 ሰዎች ግራቸውን የማያውቁ ቀኛቸውን የማያውቁ እንዴት ስለ እነሱ እኔ አልጨነቅም አለ እግዚአብሔር። ክብርና ምስጋና ለእሱ ይሁን። አዎ አንተ ልኬሃለሁ። አንተ ለዚህቺ ደቂቃ ውስጥ ለነበረች ጥላ ለምን ጠፋች፣ ለምን ትል በላት፣ ለምን ወደመች ብለህ ታዝናለህ። እኔ ግን 150,000 ሕዝብ ያሳዝነኛል አለ እግዚአብሔር። ጎበዙ እነሱ ሀገር አዳኑ። እንበርታ እንጂ እኛም ትንሽ እንቀንስ። ከአምናው ዘንድሮ፣ አምና ከሰራናት መጥፎ ተግባር ዘንድሮ ቀነስ አድርገን፣ እጃችንን ሰብሰብ አድርገን በልማድ ሳይሆን የምንጾመው ክርስቲያን ነኝ ብለን ጾመን ዋጋ ካላገኘን ምንድነው ጥቅሙ? አንድ ሰው ኦርቶዶክስ አማኝ ነኝ፣ ተዋህዶ አማኝ ነኝ ካለ በተዋህዶ ሃይማኖት እንጀራ ወጥ መብላት ብቻ ነው እንዴ? አይደለም። በተዋህዶ ሃይማኖት ክብር አለ፣ ያላየነው ጸጋ አለ፣ ያላየነው ክብር አለ፣ ያላየነው ደስታ አለ፣ ያላየነው ብዙ ነገር አለ። ይህን ማየት ሰይጣን ኃይላችን ላይ ሆኖ ከለከለን። ፈተና ይመጣል። ጌታም ተፈትኗል፣ አሸንፎታል። ፈተናው ይመጣል። በተለያየ አቅጣጫ በተለያየ መንገድ ከፍ ባለ ነገር ላይ ፈተናውን ያመጣል ሊጥለን። ከጣለን በኋላ ግን ወዴት ይሄዳል? ወደ ሌላ ቦታ ይሄዳል። እንደሚያገሳ አንበሳ ይዞራልና ማን? ዲያብሎስ፣ ሰይጣን እረፍት የለው። ማን እንደሚያስቀድስ፣ ማን እንደሚቆርብ፣ ማን እንደሚሰጥ፣ ማን በጎ ስራ እንደሚሰራ እየዞረ ይቃኛል። ከጣለው በኋላ፣ ካሳሳተው በኋላ፣ የራሱ ካደረገ በኋላ ሌላ ሰው ፍለጋ ይሄዳል። እንዲህ እያደረገ በተራ ብዙ ዓመት እያጠናን ተከትሎን 10 ዓመት 20 ዓመት ከኛ ጋር ተከታትሎ በቸገረን ጊዜ፣ በጨነቀን ጊዜ፣ በደከመን ጊዜ በዛ በድካማችን ይመጣና ይጥለናል። እንዳይጥለን ግን ኃይል በሚሰጠኝ በክርስቶስ ሁሉን እችላለሁ። እስቲ በሉ። አዎ ዛሬ እንግዲህ ኢትዮጵያውያን መፈክራችን ይሄ ነው የሚሆነው። ሌላ የለንም። የምንመካበት ነገር ሌላ የለንም። ኃይል በሚሰጠን በክርስቶስ ሁሉንም መከራ እናልፈዋለን፣ እናልፈዋለን። አልፈዋል አባቶቻችን በረሃብ ተገርፈው፣ በረሃብ አለንጋ ተገርፈው በ66 ዓመተ ምህረት ተርበው መከራውን ያሳለፉ አሉ እኮ እዚህ መካከል።
መከራው ያልፋል። መከራው እንዲያልፍ ግን ሁሉም ሰው በወርኃ ጾም ተገኝቶ በየቤተ ክርስቲያኑ መጸለይ ይጠበቅበታል። እንዴት የማይረባ ገና ስራ ይገኛል ተብሎ ጸሎት ሳያደርጉ እቤት ጸሎት ሳያደርጉ ቤተክርስቲያን ገና ስራ ይገኛል ብሎ ከሩቅ ተሳልሞ መሄድ ምን ማለት ነው? እግዚአብሔርን ሳይዙ የሄዱ ሰዎች ያፍራሉ እኮ አይደለም እንዴ? አንድ ሰው የሆነ ዕቃ ወጣና ከኋላ ላድርገው ከፊት ላድርገው ይለዋል። አይ ምን ከፊት ያስፈልጋል? ዝም ብለህ ከኋላ አድርገው። እግዚአብሔር ቢፈቅድ በሰላም ግባ አለው። አይ እዚህ ውስጥ እግዚአብሔር አይገባም፣ ያው እዛ ጋር እኮ ነው የሚሄደው አለ። አያችሁ፣ አንድ እግር መራመድ ይችላል እሱ ካልፈቀደ። አደናቅፎት የሞተ ሰው የለም። እንደ ቀላል ለምን እናየዋለን? ወዲያውኑ ሽፍቶች አገኙና አቀመሱት። ካቀመሱት በኋላ ከዚያ በኋላ ምንጊዜም ወደ ነው የምትሄደው እግዚአብሔር ፈቅድ ወደዛ፣ ወደ ነው የምትመጣው እግዚአብሔር ፈቅድ ወደዚህ። ሁሉ ነገር እግዚአብሔር ሳይፈቅድ አይሆንም። እግዚአብሔር እንዲፈቅድልን በማለዳ ተነስተን ከአባቶች ከካህናት ጋር በማስቀደስ በመጾም በመጸለይ ሁሉን መከራ ማለፍ እንችላለን። እግዚአብሔር ሁሉን ሰጥቶናል። ሳንበላም እኮ መኖር እንችላለን። እንደ ይገርማቸዋል። ውድ ሽቶ ገዝታችሁ ልጆቻችሁ ገዝቶላችሁ ልጃችሁ ገዝታላችሁ ተቀብታችሁ ይሆናል። መናኞቹ ግን በዋሻ ውስጥ ያሉት ግን ቅጠል የሚበሉት ግን ሽምብራ የሚበሉት ግን ጠጋ ስትሏቸው መዓዛቸው ልዩ ነው፣ መልካቸው ልዩ ነው። ምን በልተው ይሆን? ሳንበላ ማኖር የሚችል አምላክ እኮ ነው እግዚአብሔር። አዎ። ምን ነው ተኝተሃል? ተነስታ አምላክህን ጥራ። ብዙዎች አንቀላፍተናል። ለንስሐ እንዘጋጅ። ለንስሐ ተዘጋጁ እናቶች፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ የሚለውን ድምፅ እንስማ። ኢትዮጵያውያን እንስማ፣ እናዳምጥ። ንስሐ ገብተን ከእግዚአብሔር ጋር ታርቀን መኖር መልመድ አለብን። ጊዜያችን ያለፈው ወደ እግዚአብሔር ሳንመለስ ልባችን ሳይስተካከል ቅዱሳን የደረሱበትን ክብር ሳናገኝ እንዲሁ እየሞትን እንገኛለንና እግዚአብሔር ይፈቅድ ንስሐ ገባለሁ ብላችሁ ጧት ስትነሱ ፈጣሪን ለዚህ አብቃ ይበሉት። መቼም ኃይለኛ ነው። የሚገርማቸው ንስሐ መግባት ሰው ስህተቱን እንዳያምን ያደርገዋል። ሰይጣን ስጋው ደሙ እንዳይቀበል ያደርገዋል። ወይ ሚስትን ምክንያት ያደርጋል፣ ወይ ባልን ምክንያት ያደርጋል፣ ወይ ስራውን ምክንያት ያደርግና ያ ሰው ሕይወቱን እንዳያተርፍ ያደርገዋል። እግዚአብሔር ግን ከሰማይ ነጣቂ መብረቅ ወደ ኃጥአን ይላካል። ያን ጊዜ እናት የልጇን ጩኸት አትሰማም። ማዳን ያለበት ማንም ራሱን ነው። ራሱን ማዳን አለበት፣ ማውጣት አለበት። የጌታን ስጋና ደም ሳይቀበል ሰው ስህተቱን ሳያምን እኔ ክርስቲያን ነኝ ማለት አይቻልም። በራሳችሁ ሕይወት የላችሁም ያለን አብዛኞቻችን ሕይወት የለንም። ይህ ዓለም ደግሞ አደገኛ ነው። እያሳሳቀ እያሳሳቀ ገና ነሽ ገና ነው እያለ ይዞን ይሄዳል። እንዳይቀድመን ሞት ይህንን ዓለም ድል እናድርገው። ምነው ተኝተሃል? ተነስታ አምላክህን ጥራ። ዛሬ ቢፈቅድ እግዚአብሔር ንስሐ ገብተን ታርቀን ከእግዚአብሔር ጋር ሆነን መንግስቱን ለመውረስ እግዚአብሔር ያግዘን። ማንም ሰው ከቤቱ ሳይጸልይ አይውጣ። ማንም ሰው ማታ ሲተኛ ፈጣሪ ለስጋ አብቃኝ ለደሙ አብቃኝ ብለን ልንጸልይ ይገባናል። ስለነበረን ጊዜ የአምላካችን እግዚአብሔር ስሙ ለዘላለሙ የተመሰገነ ይሁን። ደጉ የአዲስ አበባ ሕዝባችንን ለቤተክርስቲያን የሚለፋውን የሚደክመውን አሁን ባለው በኑሮ ውድነት በልዩ ሁኔታ በስቃይ ያለውን የአዲስ አበባ ሕዝብን እግዚአብሔር ያበርታልን፣ ያጽናልን፣ መጽናናቱን ያድልልን። አልሞትንም፣ ወደ መቃብር አልወረድንም እንጂ ብርቶች ነን። እየተዋጋን እያወራንም ቢሆን ቤተክርስቲያን እየመጣንም ቢሆን እግዚአብሔርን እያገለገልን እንገኛለንና እንበርታ፣ እንጽና። እግዚአብሔር ያበርታን። የመላእክት አለቃ ቅዱስ ሚካኤል በብርሃን መስቀሉ ሰማዩን ምድሩን እየባረከ ሕዝቡን እየባረከ እየቀደሰ የዛሬ ወር በሰላም በጤና ያደርሰን። ስለነበረን ጊዜ የአምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን።